ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የጥናት ተከታታዮቻችን እንኳን በደህና መጣችሁ። ዛሬ ደግሞ ከተለመደው ለየት ያለ የአማርኛ እንግሊዘኛ የሚባለው ከዚህ በፊት እንዳሳየኋችሁ አማርኛ በእንግሊዝኛ፣ ሀ በእንግሊዝኛ እንዴት ነው የምትጻፍ፣ ለ በእንግሊዝኛ እስከ ፐ ያለውን አሳይቻችኋለሁ ማለት ነው። ያለፋችሁ ያንን ቪዲዮ ውስጥ ገብታችሁ ማየት ትችላላችሁ ማለት ነው። ዛሬ ደግሞ ቃላት እንዴት ነው የምንጽፈው አማርኛ በእንግሊዝኛ፣ አሁን የኔ የሚለውን በእንግሊዝኛ ፊደል ሲጻፍ እንዴት ነው፣ እያንዳንዱ ስማችንስ እንዴት ነው በእንግሊዝኛ ፊደል የምንጽፈው የሚለውን እያንዳንዱን በዝርዝር የምናየው ይሆናል ማለት ነው። እናንተ እስከ መጨረሻው ተከታተሉ። በጣም ነው የሚጠቅማችሁ። እንደዚህ አይነት ነገር አስፈላጊም ስለሆነ እንግሊዝኛ መማር ለሚፈልጉ ሰዎች ይሄን ማወቅ መሰረት ነው። የእንግሊዝኛ normal ባይሆንም ይሄንን አውቃችሁ ነው ወደ ዋናው እንግሊዝኛ መግባት የምትችሉት እና ይሄን እስከ መጨረሻው ተከታተሉ። እንዲሁም ለዚህ ዩቲዩብ አዲስ የሆናችሁ ሰዎች ካላችሁ ይሄን ዩቲዩብ subscribe በማድረግ፣ like በማድረግ በየቀኑ የምለቃቸው ቪዲዮ እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። እንዲሁም ቅዳሜና እሁድ ደግሞ የ live ትምህርት ስለምጀምር subscribe አድርጉት፣ ለእናንተ ይመጣላችኋል። ያነ በዩቲዩብ የ live ትምህርት ስለምጀምር ማለት ነው። ኢሞ፣ ዋትሳፕ፣ ቴሌግራም ያው ባስቀመጥኩላችሁ ቁጥር መደወልና መማር ኦንላይን መማር ትችላላችሁ። እንዲሁም ኦንላይን ባትማሩ group ውስጥ፣ ኢሞ group ውስጥ ወይም ደግሞ ቴሌግራም group ውስጥ ገብታችሁ የምለቅላችሁን ቪዲዮ እየተከታተላችሁ እየጻፋችሁ እየላካችሁ ጽሁፋችሁን እያሳረማችሁ ያው በነፃ መከታተል ትችላላችሁ ከዚያ ማለት ነው። አሁን ቀጥታ ወደ ትምህርቱ እንግባ። እናንተ እስከ መጨረሻው ተከታተሉኝ። የመጀመሪያው ስንጀምር ከዚህ የፊደልና ኔ ፊደል አለች። ይሄ ፊደል የኔ ይላል። የኔ የኔ። ስለዚህ ይሄ የኔ የሚለው ጽሁፍ በእንግሊዝኛ እንዴት እንደምንጽፍ እንየው። የ ማለት YE ነው። E አናባቢ ናት። Y የፊደል Y ዋና ቃል ናት ነው። YE የ። ኔሳ ኔ ሲጻፍ NIE NIE። ስለዚህ የ እስከዚህ ነው። ኔ የሚለው ደግሞ ከዚህ በኋላ ያለው ነው። ች ናት ኔ የምትባለው። ስለዚህ የኔ ስንጽፍ YENIE የኔ። እዚህ ጋር ስንመጣ ደግሞ ሁለተኛው ጋር አምስት ፊደሎች አሉ። ጠ፣ ከጠ ቀጥሎ ፍ፣ ከፍ ቀጥሎ ተ፣ ከተ ቀጥሎ ሀ፣ ቀጣይ ል። ጠፍተሃል፣ ጠፍተሃል። አሁን ይህን ጠፍተሃል ደግሞ በእንግሊዝኛ ስንጽፈው እንዴት ነው የሚሆነው? TE ጠ ማለት አሁን ለተም ትሆናለች። TE ለተም ለጠም ይሆናል ማለት ነው። በዚህ ላይ ግራ እንዳትጋቡ። ተ ብሎ ለሚጀምር ፊደልም TE መጠቀም ትችላላችሁ። ፍ ደግሞ የፈፉ ስድስተኛ ፍ ያለ አናባቢ ስለሆነች F ብቻዋን ናት። ጠፍ ፍ ሲሆን ስድስተኛ ፊደሎች አናባቢ የላቸውም። E ም I ም O ም U ም አንጨምርበትም ማለት ነው። ጠፍ ተ ደግሞ TE የመጀመሪያ ፊደሎች አናባቢያቸው E ነው። TE አያችኋቸው። ጠና ተ TE TE ናቸው። ተመሳሳይ ነገር መጠቀም ለጠም ለተም ተመሳሳይ ነው። ስለዚህ TE F TE ሀ የምትባለው HA ናት። ሀ HA ናት። HA ል አናባቢ የላትም፣ ስድስተኛ ፊደል ናት። L ብቻዋን ትሆናለች ማለት ነው። የለሉ ዋና ቃላቶች L ስለሆኑ ስለዚህ ጠፍ ጠፍተሃል ጠፍተሃል ሲጻፍ እንደዚህ ነው ማለት ነው በአማርኛ በእንግሊዝኛ ማለት ነው። እንግሊዝኛ አማርኛ የምንለው። እዚህ ጋር ስንጽፍ ፍ ቅ ፊደልና ር አለ። ፍቅር ይላል። ፍቅር ፍቅር አሁን ፍ ስድስተኛ ፊደል፣ ቅ ስድስተኛ ፊደል፣ ር ስድስተኛ ፊደሎች ናቸው። ስድስተኛ ፊደሎች ምን የላቸውም ብለናል? አናባቢ የላቸውም። አናባቢ የላቸውም ስድስተኛ ፊደላቶች። ስለዚህ ፍ F ያው F F ብቻ፣ ቅ K ብቻ፣ R ር R ብቻ። አሁን ቅ Q ማድረግም እንችላለን። K እና Q ተለዋዋጭ መጠቀም እንችላለን እንደዚህ ስለተለመደ። ስለዚህ ፍቅር ብሎ ሲጻፍ እንደዚህ ነው ማለት ነው። አማርኛ በእንግሊዝኛ የሚባለው ሲጻፍ እንደዚህ ነው። ስለዚህ ቁ ቢሆን ፉ ቢሆን አናባቢ ይኖረው ነበር፣ ግን ስድስተኛ ፊደል ስለሆኑ ሁሎችም አናባቢ አይኖራቸውም ማለት ነው። እሺ እዚህ ጋር ስንመጣ ብ ፊደል እና ቻ ፊደል አለ። ብቻ ብቻ ብቻ። ስለዚህ ብ ስድስተኛ ፊደል ናት፣ አናባቢ አይኖራትም። ቻ ደግሞ CHA ነው። CHA CHA CH ዋና ቃል ነው፣ A አናባቢ ነው የቻ። ስለዚህ ብቻ ብቻ ሲጻፍ እንደዚህ ነው ማለት ነው። እናንተ እስክሪብቶና ደብተር ይዛችሁ ተከታተሉ። እሺ፣ እዚህ ጋር ደግሞ ያ እና ኔ ፊደል አለ። ያ ኔ ይላል። ያ ኔ፣ ያ ፊደል ያው አራተኛ ፊደል ስለሆነ እንደ አናባቢ የምንጠቀመው A ነው። ከዚህ ላይ የ ከሚለው ጋር፣ እዚህ ጋር የ ከሚለው ጋር E ነበር፣ YE ነበር የተጠቀምነው፣ ምክንያቱም የመጀመሪያ ፊደል ስለሆነ። ግን አራተኛ ፊደል ሲሆን አናባቢው A ነው የሚሆነው ማለት ነው። YA። ኔ NIE፣ N ነው ዋና ቃሉ። አናባቢው የአምስተኛ ፊደሎች I እና E ናቸው። ያኔ፣ ያኔ፣ ያኔ ነው። YANIE፣ ያኔ ሲጻፍ እንደዚህ ነው። ስለዚህ ለገሰ፣ ለገሰ፣ ለገሰ። አሁን ለም ገም ሰም የመጀመሪያ ፊደል ናቸው። ለም ገ ፊደልም ሰ ፊደልም የመጀመሪያ ፊደል ስለሆኑ አናባቢያቸው ለሁሉም ማን ይሆናል? E። ለመጀመሪያ ፊደላቶች ሁሉ አናባቢ E ነው ማለት ነው። ስለዚህ LE ለ፣ GE ገ፣ SE ሰ፣ ለገሰ፣ ለገሰ፣ ለገሰ። እሺ፣ ይህ ሰ አለ። ከሰ ቀጥሎ የው ስድስተኛ ው አለ። SE ሰ የመጀመሪያ ፊደል ስለሆነ ው ስድስተኛ ፊደል ነው። አናባቢ አይኖረውም፣ W ብቻ። ስለዚህ ሰ ው ሰው፣ ሰው። አሁን ሴ፣ ከዚህ ሴ ስንል የአምስተኛ ፊደሎች አናባቢ ማን ነው ብለናል? I እና E ናቸው። SIE፣ SIE። ት አለ ቀጣይ። የት ፊደል አናባቢ ማን ነው? የለውም አናባቢ፣ ምክንያቱም ስድስተኛ ፊደሎች አናባቢ ስለሌላቸው። ስለዚህ ሴ ዋና ቃሉ T፣ ሴ SIE T፣ ሴት፣ ሴት። አንዳንድ ሰዎች ሴት ጽፉ እንደዚህ አድርገው ሊጽፉ ልታዩ ትችላላችሁ። እንደዚህ በመጀመሪያ ፊደልም የተለመደ ነው፣ ግን ዋናው ቃል ትክክለኛው ይሄ ነው ማለት ነው። ይሄ እንደዚህ ተለምዷል። እሺ፣ አሁን ከዚህ ወ ፊደል አለ። ከወ ቀጥሎ ን፣ ከን ቀጥሎ የደዱ ስድስተኛው ድ አለ። ወንድ፣ ወንድ፣ ወንድ። ወንድ ጽፍ ወ የመጀመሪያ ፊደል ነው። WE፣ E የመጀመሪያ አናባቢ ነው ብያቸዋለሁ። WE አለ። WE ከ E ቀጥሎ ን ስድስተኛ ፊደል ነው። አናባቢ አይኖረውም፣ N ብቻ። ድ አናባቢ አይኖረውም፣ የስድስተኛ ፊደል ስለሆነ D ብቻ። ወንድ፣ ወንድ፣ ወንድ። ልጅ ስንል ይሄም ልጅ የሚለውም ሁለቱም ስድስተኛ ፊደል ናቸው። ልም ስድስተኛ ፊደል ነው፣ ጅም ስድስተኛ ፊደል። ስለዚህ ሁለቱም አናባቢ አይኖራቸውም። L እና J ብቻ፣ L እና J ብቻ። ልጅ፣ ልጅ። እሺ፣ ይሄን እናንተ capital small ማድረግ ትችላላችሁ። በትልቁ ABCD እና በትንሹ ABCD ስላደረኩት ችግር የለውም። እናት ከሚለው ጋር እናት፣ እናት፣ እናት ስናወጣ አሁን እ ስድስተኛ የአኡ እንደ ዋና ቃል የምንጠቀማቸው እንትኖችን ነው፣ አናባቢዎችን። ስለዚህ እ ለሚለው ቃል E ነው የምንጠቀመው። ና ለሚለው ቃል ደግሞ አራተኛ ፊደል ስለሆነ NA፣ ለአራተኛ ፊደሎች A እንደ አናባቢ ነው። ት ስንጽፍ ደግሞ T ስድስተኛ ፊደል ስለሆነ አናባቢ የለውም። ስለዚህ እናት በእንግሊዝኛ በአማርኛ ስጻፍ ENAT፣ ENAT። እሺ፣ አባት ለሚለው ደግሞ A አለ። አ ለሚለው ፊደል A ነው። ቅድም ኢ እ ለሚለው E ነው ብለናል አይደለ? አ ለሚለው ደግሞ A ነው። ባ ስንልስ ለአራተኛ ፊደሎች አናባቢ ማን ነው? A ነው ብያቸዋለሁ። BA፣ ባ ለሚለው BA። ት አናባቢ አይኖረውም ስድስተኛ ፊደል ስለሆነ T። ስለዚህ አ ባ ት፣ አባት፣ አባት። አሁን ደግሞ ቀጣይ ያለውን ይሄ አባት ይላል። ከዚህ ጋር ያለው አባት ነው ማለት ነው። እሺ፣ ቀጣይ ስናየው ደግሞ፣ እሺ፣ ቀጣዩ ደግሞ ይሄኛው ነው። ይሄ ቀጣዩ ይሄኛው ስናነብ ደግሞ የመጀመሪያው ት፣ ከት ቀጥሎ ም፣ ከም ቀጥሎ ህ፣ ከ ቀጥሎ ር፣ ከር ቀጥሎ ት አለ። ትምህርት ይላል። ትምህርት፣ ትምህርት በአማርኛ ረዘም ያለ ነው። በእንግሊዝኛ ግን አጠር ይላል። እዚህ ጋር እንደምናየው ለምን ትምህርት የሚሉ እያንዳንዱ ፊደላቸው ስድስተኛ ፊደሎች ነው። ትም ስድስተኛ ፊደል፣ ምም ስድስተኛ ፊደል፣ ህም፣ ርም፣ ትም ስድስተኛ ፊደል ናቸው። ስለዚህ አናባቢ አይኖራቸውም። ት ይኸው T፣ ም M፣ ህ H፣ ር R፣ ት T። ትምህርት ሲጻፍ እንደዚህ ነው ማለት ነው። ትምህርት። እሺ፣ ጻፈ ለሚለው ደግሞ ጻ TSA ነው። ጻ TSA ነው የምንጠቀም። እሺ፣ TS ዋና ቃል ነው። A የተጨመረ ደግሞ አራተኛ ፊደል ስለሆነ ነው። TS ዋና ቃሉ ነው። የጸጹ በሙሉ እስከ ጾ ያለው TS አለው። ግን ጻ A የተጨመረችው ላይ አራተኛ ፊደል ሲሆን አናባቢው A ስለሆነ፣ ፈ ደግሞ F ነው ዋና ቃሉ፣ አናባቢው የመጀመሪያ ፊደል ስለሆነ E። ስለዚህ ጻፈ ጻፈ። ይኸው ጻ እስከዚህ፣ ፈ ደግሞ ከዚህ በኋላ ማለት ነው። F E ጻፈ። TSA FE፣ TSA FE። እሺ፣ እዚህ ጋር ስንመጣ ማ ከማ ቀጥሎ ን፣ ከን ቀጥሎ በ፣ ከበ ቀጥሎ ብ አለ። ማ ን በ ብ ማንበብ። ስለዚህ ማ ለሚለው M ዋና ቃሉ ነው። A አናባቢ ነው። MA። ን ለሚለው አናባቢ የለውም፣ N ብቻ ማ ን። በ ለሚለው ደግሞ የመጀመሪያ ፊደል ስለሆነ አናባቢው E ነው። BE። ብ ሲሆን አናባቢ የለውም፣ ስድስተኛ ፊደል ነው። B ብቻ። ስለዚህ ማ ን በ ብ ስንጽፍ እንደዚህ ነው። MANBEB ማንበብ ማንበብ። እሺ፣ እዚህ ጋር ወ እና ሬ ፊደል አሉ። ወሬ ይላል። ወሬ ወሬ። ስለዚህ ወ የመጀመሪያ ፊደል ነው፣ አናባቢው E ነው። WE። ሬ RIE። የአምስተኛ ፊደሎች አናባቢ I እና E ናቸው ብያቸዋለሁ። R ዋና ቃሉ ነው። I እና E አናባቢ ናቸው። ስለዚህ ወሬ ሲጻፍ WERIE፣ WERIE ወሬ። እሺ፣ እዚህ ጋር ደግሞ ስንመጣ እህት ይላል። እህት ነግሬያቸው ለእ E ነው የምንጠቀም፣ ለአ A ነው የምንጠቀም። ስለዚህ እህት የሚለው ሶስቱን ፊደል አናባቢ የላቸውም ስድስተኛ ፊደሎች ስለሆኑ። E ያው ለእ E፣ ለ H፣ ለህ ደግሞ H፣ ለ T ደግሞ T፣ EHT ማለት ነው። እህት እህት EHT። እሺ፣ እዚህ ጋር ስመጣ ወ ን ድ ም ወ ን ድ ም ወንድም። ወ ለሚለው WE፣ ን ለሚለው N፣ WN N፣ ን አናባቢ ስለማይሆን ድ ለሚለው D ብቻ፣ ምክንያቱም ድ ስድስተኛ ፊደል ነው፣ አናባቢ የለውም። ም ለሚለው M ብቻ፣ ምክንያቱም አናባቢ የለውም። ስለዚህ ወንድም ለሚለው WENDM ወ ን ድ ም ወንድም። እሺ፣ በቂ በቂ ለሚለው ደግሞ BE BE ለበ E እንደ አናባቢ ለመጀመሪያ ፊደል፣ ቂ ለሚለው ደግሞ QI ነው። ለአንዳንዶች KI ሊጠቀም ይችላሉ። ተመሳሳይ ነው፣ ችግር የለም። እሱ QI Q ዋና ነው። I ደግሞ ለሶስተኛ ፊደሎች የሚሆን አናባቢ ነው። ስለዚህ QI በቂ በቂ። እሺ፣ ነው ነው ይላል። ነው የመጀመሪያ ፊደል ነውና ው ፊደል። ስለዚህ ነ የሚለው NE ነው። ነ የመጀመሪያ ፊደል ስለሆነ NE፣ ው አናባቢ የለውም፣ ስድስተኛ ፊደል ነው። W NEW ነው ነው ነው። እሺ፣ ነህ ስንልሳ ነህ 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 ስንል ደግሞ ነ ለሚለው NE፣ ቅድም እዚህ ላይ እንዳየው NE ለነ ፊደል ማለት ነው። ስለዚህ NE NE ህ ለሚለው ስድስተኛ ፊደል H ነው ማለት ነው። H አናባቢ የለውም ስድስተኛ ፊደል። ነህ NEH NEH። እሺ፣ ነሽ ስንልሳ ነህን አይተናል። ነሽ ስንል ደግሞ ነ አሁንም NE NE የመጀመሪያ ፊደል ስለሆነ ነ። ሽ ለሚለው ደግሞ SH ነው። ሸሹ SH ብሎ ነው የሚጀምረው። ሸ ሲሆን E ይሆናል አናባቢው። ሹ ሲሆን SHU ይሆናል አናባቢው ማለት ነው። U አናባቢ ይሆናል።
ስለዚህ SH ዋና ቃል ነው። ያለ አናባቢ SH ብቻ ነው። ስለዚህ NESH ነሽ ነሽ። እሺ፣ ናት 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 ስንል ደግሞ NA NA ዛ T ስድስተኛ ፊደል T። ስለዚህ ና NA T NA T። T ያለ አናባቢ ስለሆነች፣ ት የምትለው ያለ አናባቢ ፊደል ስለሆነች መጨረሻ T ብቻ የምንጠቀም ማለት ነው። NA T ናት። አዎ ስንል ደግሞ አዎ ስንል አ ፊደል A ናት ብያቸዋለሁ። ዎ ደግሞ የመጨረሻ ፊደሎች አናባቢያቸው O ናት። ዎ የወው ዘር ስለሆነ W እንጠቀማለን። ግን ዎ መጨረሻ ፊደል ሲሆን O። ሆ ሎ ሞ ሮ ሶ እያልን ስንሄድ አናባቢያቸው መጨረሻ ላይ O ነው የሚሆነው ማለት። ስለዚህ አዎ ሲጻፍ AWO AWO። እሺ፣ የዛሬ ቪዲዮ ይህን ይመስል ነበር ማለት ነው። ቀጣይ ደግሞ ሌላ በደንብ ብዙ ቃላቶችን እና ይሆናል ማለት ነው። ከዚህ በፊት የነበረው ቪዲዮ ያላያችሁት ገብታችሁ እዩት። ያንን ለዚህ መሰረቱ ስለሆነ ማለት ነው። ቀጣይ እስክንገናኝ ድረስ መልካም። እናንተ ይህን ቪዲዮ ተጠቀሙበት፣ ለሌሎች ሰውም share አድርጉላቸው፣ እነሱም ማንበብ መጻፍም ይለማመዱበት ማለት ነው። አማርኛ ብቻ አይደለም እንግሊዘኛም ሂሳብም እናስተምራለን ማለት ነው። ቀጣይ እስክንገናኝ መልካም።